ጨምሮ እውነት እላችኋለሁ ሰማይ ተከፍቶ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ክብር ለእግዚአብሔር ይሁን። አርዕስት መያዝ ለምትፈልጉ ሰዎች ይህንን ክፍል ከዚህ በላይ ታያለህ በሚል አርዕስት ሰጥቼዋለሁ። ስለዚህ ከዚህ የበለጠ ነገር እናያለን። ክብር ለእግዚአብሔር ይሁን። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እንጸልያለን። አንተ መልካም አባት ነህ። እግዚአብሔር ሆይ አንተ የፍቅር ጌታ ነህ። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም መልካምነትህ አሁን በዚህ ጉባኤ ላይ እንዲሆን እግዚአብሔር ሆይ ቃልህን እንድታስተምረን ጌታ እግዚአብሔር አምላክና አባት ሆይ መንፈስህ በመካከላችን ያለአንዳች መከልከል እንዲሆን እግዚአብሔር ሆይ ልናውቅ እንደሚገባን፣ ልናስተውል እንደሚገባን፣ ልንረዳ እንደሚገባን እግዚአብሔር አምላኬና አባት ሆይ ከአንተ ጋር በሚያስማማ ሁኔታ ጌታ እግዚአብሔር አምላኬና አባት ሆይ አሁን መንፈስህ እንዲረዳን እንጸልያለን። እግዚአብሔር ሆይ ከዚህ ክፍል ውስጥ ለሕይወታችን የሚጠቅም ነገር እንድንነጋገር እግዚአብሔር ሆይ የሚጠቅመን ነገር እንዲተላለፍ ጌታ እግዚአብሔር አምላኬና አባት ሆይ እንጸልያለን። እግዚአብሔር ሆይ ቃልህ ሲናገር አንተ ሰራህን እኛም አይደለንም። እግዚአብሔር አምላኬና አባት ሆይ እኛም የማሰማሪያ በጎች ነን ተብሎ በመዝሙር 100 ቁጥር 3 ላይ እንደተጻፈ እግዚአብሔር ሆይ እኛ አንተ ሰርተህናል። እኛ በራሳችን ማንነት የለንም። አንተ ግን ማንነታችንን ታውቃለህ። አንተ ሰርተህናል። እግዚአብሔር ሆይ ለእያንዳንዳችን መናገር የምትችለው አንተ ነህ። እያንዳንዳችንን ማሰማራት የምትችለው አንተ ነህ። በጌታ በኢየሱስ ክርስቶስ ስም አሁን የሚያስፈልገንን ከመንፈስህ ሰፍረህ እንድትሰጠን እግዚአብሔር አምላኬና አባት ሆይ መንፈስ ቅዱስ ለእያንዳንዱ እንዲያስተምር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ መንፈስህ እንዳይንቀሳቀስ በዚህ ጉባኤ የሚከልል ማንኛውም አይነት ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። አሁን ሰማያት በዚህ ቤት ትክክል ይከፈቱ። እግዚአብሔር ሆይ መንፈስህ ሁላችንን ይግዛ፣ ፍቅርህ ሁላችንን ይግዛ። እኔ ለጉባኤው ጉባኤው ለእኔ፣ አሁን በፍቅር እንነጋገር። እግዚአብሔር አምላኬና አባት ሆይ መቀባበል በዚህ ጉባኤ ይሁን። በፍቅራችሁ ያውቋችኋል ተብሎ እንደተጻፈ እግዚአብሔር ሆይ አሁን ፍቅርህ መገለጫ እንዲሆን በዚህ ጉባኤ እንጸልያለን። አባት ሆይ በቃል እውቀት አንታወቅ። እግዚአብሔር ሆይ በሌላ በሌላ ነገር አንታወቅ፣ ነገር ግን በአንተ ፍቅር እንታወቅ። እግዚአብሔር ሆይ ቃልህ እንዲያስተምረን፣ ቃልህ እንዲመራን፣ ቃልህ እንዲረዳን እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልናውቅህ እንደሚገባ እንወቅህ። ወንጌል ሲሰበክ የማይወድ ክፉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። የአጋንንት መንፈስ የታሰረ ይሁን። በዚህ አካባቢ ላይ ሰልፍን የሚያስነሳ ይህንን ነገር እንዳይሰሙ ሰዎችን የሚያዘገይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የተመታ ይሁን። እግዚአብሔር አምላኬና አባት ሆይ ስለ ሁሉ እናመሰግንሃለን። ስለሰጠህን እድል፣ ስለሰጠህን ጊዜ እግዚአብሔር ሆይ እናከብርሃለን። አንተ ሁሉ በሁሉ ነህ። ስለ ሁሉ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ዮሐንስ ወንጌል እንግዲህ ከዚህ በፊት እንደተነጋገርነው ከሌሎች ወንጌሎች ለየት ያለ ነው። አሁን እየመጣን ያለነው ነገር ጌታ ኢየሱስ ክርስቶስን ሰዎች እየተከተሉት ነው። ባለፈው ሳምንት አይተናል። ሰዎች ኢየሱስን ተከትለውታል። እንድርያስና ዮሐንስ፣ እንድርያስ ደግሞ ሄዶ ስምዖንን አምጥቶታል። ስምዖን እንደመጣ ጌታ ኢየሱስ ክርስቶስ ምንም ማስተማር አልጀመረም። እነሱ ወዴት ነው የምትኖር ረቢ ወዴት ነው የምትኖሩ አሉት። ኑና አላቸው። ከእሱ ጋር ዋሉ። እንደ ዋሉ እንደ ወጡ እንድርያስ የመጀመሪያ ነገር ያደረገው ሄዶ ስለ ኢየሱስ ክርስቶስ መናገር ነው። ስለዚህ ምንድን ነው ያለው? ሄዶ መሲሁን አግኝተነዋል። ምክንያቱም አንድ ቃል የሰማው መጥምቁ ዮሐንስ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ የሚለው ምስክርነት ሰምቷል። ሄዶ ደግሞ ኢየሱስ የሚኖርበትን ቦታ አይቶ ከኢየሱስ ጋር አምሽተዋል። Fellowship አድርገው ተመልሰዋል። በመጀመሪያ ነገር ያደረገው እንድርያስ ሮጦ ሄዶ ወንድሙን መፈለግ ነው። ወንድሙን ፈልጎ ስምዖንን ይዞ መጣ። ጌታ ኢየሱስ ክርስቶስ ደግሞ ስምዖንን እንዳየው ወዲያውኑ ስሙን ሲቀይረው ተመልክተናል። የዮና ልጅ ስምዖን ካሁን በኋላ ግን ጴጥሮስ ትባላለህ ወይም ኬፋ ትባላለህ ብሎ የመጀመሪያውን ነገር ኢየሱስ እስካሁን ድረስ ሲያስተምርም አላየንም፣ ሲናገርም አላየንም። አንድ ነገር ነው እስካሁን ድረስ ያለው። ፍቀድልኝ ብሎ ለመጥምቁ ዮሐንስ ሲጠመቅ አይተናል። ከዛ በኋላ ደግሞ ኑና እዩ ወዴት ትኖራለህ ሲሉት ኑና እዩ ሲል አይተናል። ከዛ ደግሞ የጴጥሮስን ስም የስምዖን ስም ወደ ጴጥሮስ ሲቀይር ተመልክተናል። አሁን ይሄ ከሆነ በኋላ ሶስት ሰዎች የተከተሉት በዮሐንስ ወንጌል ላይ ኢየሱስ ክርስቶስ ተከተሉኝ እያለ ሌሎች ላይ ተከተሉኝ ተከተሉኝ ሲናያለን። እዚህ ላይ ግን ሰዎች ራሳቸው ሲከተሉት እንመለከታለን። ለመጀመሪያ ጊዜ ዛሬ የምናየው ትምህርት ላይ ኢየሱስ ተከተለኝ የሚል ነገር እናያለን። ፊልጶስን ያገኘውና ፊልጶስን ተከተለኝ አለው። ኢየሱስ ሊሄድ ወደደ ይላል። ቁጥር 43 44 ላይ በማግስቱም ኢየሱስ ወደ ገሊላ ለመሄድ ፈለገ፣ ፊልጶስንም አግኝቶ ተከተለኝ አለው። በእርግጥ አንዳንድ ሰዎች የመጽሐፍ ቅዱስ አዋቂዎች እዚህ ጋር ራሱ ኢየሱስ ክርስቶስ ሄዶ ፊልጶስን ተከተለኝ አላለውም። Translation ላይ ስለሆነ ነው እንጂ ፊልጶስን ሄዶ ተከተለኝ አላለው። እንድርያስ ሄዶ ስምዖንን እንዳመጣ፣ ምክንያቱም ስምዖንን ሲያመጣ በመጀመሪያ ሄዶ ስምዖንን አመጣ ይላል። በመጀመሪያ ካለ የሚቀጥል ነገር አለ። ስለዚህ ፊልጶስንም ራሱ እንድርያስ ሄዶ ነው ያመጣው። ልክ እንዳመጣ ግን ኢየሱስ ወደ ኢየሱስ ከመጣ በኋላ ኢየሱስ ተከተለኝ የሚለውን ነገር እንደተናገረው የመጽሐፍ ቅዱስ አዋቂዎች ይናገራሉ። ለምን እንደሆነ አላውቅም። በዮሐንስ ወንጌል ላይ ሰዎች ከሌላ ሰው በሚያገኙት information እና በራሳቸው ተነሳሽነት ኢየሱስን ሲከተሉት ማሳየት እንፈልጓል። ኢየሱስ ያደረገውን ጥሪ ብዙ አያሳይም። ምክንያቱም ሰዎች አውቀው ሰምተው ተረድተው በራሳቸው ውሳኔ ኢየሱስን እንዲከተሉት ዮሐንስ በዚህ መንገድ ማሳየት ስለፈለገ ፊልጶስንም ልክ ወደ ኢየሱስ ከተገናኙ በኋላ ተከተለኝ ሲለው እንመለከታለን። ሲያስተምር እስካሁን ድረስ አናይም። ነገር ግን አሁን ደግሞ ሶስተኛውን አራተኛውን ሰው ፊልጶስን ኢየሱስ ክርስቶስ ተከተለኝ እንዳለው እናያለን። ከፋን ጋር እየታገልኩ ነው፣ ግን ጌታ ይወድ። ፊልጶስም እንደ እንድርያስና እንደ ጴጥሮስ ሁሉ የቤተሳይዳ ከተማ ሰው ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጻሕፍት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። ተመልከቱ፣ ፊልጶስ ምን እንደተባለ አናውቅም። ነገር ግን ፊልጶስ ደግሞ ወዲያውኑ ያደረገው ነገር ቀጥታ ሄዶ ናትናኤልን ፈልጎ ለናትናኤል የሚናገረው ነገር አለ እዚህ ላይ። ወዲያውኑ ወዲያውኑ ወዲያው ያውቁታል ኢየሱስን፣ ወዲያውኑ አይቆዩም። ወዲያውኑ ስለ ኢየሱስ ይናገራሉ። ወዲያውኑ በቃ ላይ ወደ ስራ ነው የሚገቡት። ክብር ለእግዚአብሔር ይሁን። ስለዚህ ቀጥታ እንድርያስ ሄዶ መሲሁን አግኝተነዋል፣ ክርስቶስን አግኝተነዋል ነው ያለው። አሁን ግን ምን ያለው? ሙሴ በሕግ የጻፉለትን ነቢያትን በትንቢት የጻፉለትን የናዝሬቱን ኢየሱስን አግኝተነዋል። ክብር ለእግዚአብሔር ይሁን። ክርስቶስን ሲል አንመለከተው። እዚህ ጋር ፊልጶስ ክርስቶስን አግኝተነዋል አላለም። ነገር ግን ራሱ ክፍት የሆነ ነገር ነው የሚናገር። ምክንያቱም ናትናኤል ስለማን እንደተጻፈ ያውቃል። የተገኘው ሰው ሙሴ በሕግ ጽፎለታል፣ ነቢያቶችን በትንቢት መጽሐፍ ጽፈውለታል። ይህ ሰው ደግሞ መገኛው ከናዝሬት ነው። የሰጠው ቃል ሙሴ በሕግ የጻፉለት መጽሐፍት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል። ዮሐንስ፣ ሐዋርያው ዮሐንስ ገና ከመጀመሪያው ስለ ኢየሱስ ማስተዋወቅ ሲፈልግ ኢየሱስን የሰው ልጅ ወይ ደግሞ የዮሴፍ ልጅ የሚለውን ነገር የምድራዊ አመጣጡን የምድራዊ አባቱን ለማስተናገድና ለመወያየት አልፈለገም። እዚህ ጋር ለመጀመሪያ ጊዜ ኢየሱስ የዮሴፍ ልጅ የሚለውን ቃል ራሱ ለመጀመሪያ ጊዜ ነው የምናየው። ዮሐንስ የራሱን ሳይሆን እዛ ጋር ሰው የተናገረውን ነገር እያስተጋባ ኤኮ እያደረገ ነው የሚጽፈው። እዚህ ጋር አላስተካከለውም። ሊያሳየን የፈለገው ነገር ኢየሱስ የሰው ልጅ ሳይሆን ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ እግዚአብሔር ነው። ዘመን ሳይፈጠር ገና፣ ጊዜ ሳይጀመር ገና ኢየሱስ ሕልውና ነበር። ኢየሱስ ነበር። ኢየሱስ ሁሉ ነገር አድርጓል። ሁሉ በእርሱ ሆኗል። ከሆነው አንዳች እንኳ ያለ እርሱ አልሆነም። ኢየሱስ እግዚአብሔር ነው። ኢየሱስ ከእግዚአብሔር አብ ጋር እኩል ነው። ያንን ነገር ትቶ መጣ፣ ሰው ሆነ ብሎ በምዕራፍ 1 ገና ከላይ ተናግሮ፣ እዚህ ጋር ግን ይሄኛው ሰው ሄዶ የሚናገረው ነገር የናዝሬቱን ኢየሱስን የዮሴፍን ልጅ አግኝተነዋል። ክብር ለእግዚአብሔር ነው። ምክንያቱም ኢየሱስ ክርስቶስ አምላክነቱን ብቻ አውቀን አምላክነቱን ብቻ ይዘን ሰውነቱን ከረሳን እንስታለን። ነገር ግን የኢየሱስን አምላክነት ሳናውቅ ሰውነቱን ላይ ብናውቅ ከዚህ ሀገር ከዚህ ከምድራዊ ፈላስፎች ከተፈጥሮ ሰዎች አንለይም። እንደ አንድ አስተዋይ ሰው፣ እንደ አንድ ጠቢብ ሰው፣ እንደ አንድ ፈላስፋ፣ እንደ አንድ የሃይማኖት መሪ፣ እንደ አንድ ታላቅ ሰው ብዙዎች በኢየሱስ የማያምኑ ሰዎች ያውቁታል። ያንን ለመቀበል በትምህርቱ የማይደነቅ በዓለም ላይ የለም። ነገር ግን ኢየሱስ ክርስቶስ እግዚአብሔር እንደሆነ እንደገና ደግሞ ያንን position ትቶ ሰው ደግሞ መሆኑን እነዚህን ሁለት ነገሮችን አጣምረን ካልያዝን፣ መለኮትነቱን ይዘን ሰውነቱን ካልያዝን በስተቀር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚሆነውን ነገር እንስተዋለን። ስለዚህ እዚህ ጋር ክፍት የሆነ ነገር ይተዋል ዮሐንስ፣ አያብራራው። ነገር ግን የሚያነበው ሰው አስተውሎ እንዲያነበው፣ እንዲመራመር፣ እንዲያብላላው፣ meditate እንዲያደርግ፣ እንዲመራመር ይተውለታል። የዮሴፍ ልጅ ነው፣ የናዝሬቱ የዮሴፍ ልጅ። ናትናኤል በጣም የምወደው character ስለሆነ ወደ ናትናኤል እየገሰገስኩ ነው። ክብር ለእግዚአብሔር ይሁን። ፊልጶስ ናትናኤል አግኝቶ ይህን ከተናገረው በኋላ ናትናኤል የመለሰው መልስ ምናልባት እንደዚህ ለኢየሱስ ልንናገር ብንል እንደ ናትናኤል ያለ ሰው መጥቶ ያን መልስ ቢመልስልን ልንናደድ እንችላለን። በአንድ ጊዜ excitement ኡን የሚያወርድ ይመስላል የናትናኤል መልስ። ሙሴ የጻፈለትን፣ ነቢያት የተናገሩለትን የናዝሬቱን ኢየሱስን የዮሴፍ ልጅ አግኝተነዋል እያለ በ excitement ሲሄደው ናትናኤል የመለሰው ነገር ከናዝሬት መልካም ነገር ይወጣልን? አንዳንድ ቦታ በቃ ሰው አይወጣበትም የሚባል ቦታ። ስለዚህ ናትናኤል no መሲህ አይደለም፣ መልካም ነገር እንኳን ደህና ነገር እንኳን ለመልካም ነገር የሚበቃ ሰው እንኳን በቃ የሆነ I don't know ምን አይነት ቦታ እንደሆነ ራሱ እዚህ ጋር ናትናኤል የተናገረው ነገር ስንመለከት ጳውሎስ በፊልጵስዩስ መጽሐፍ ላይ የተናገረው ነገር አምላክ ሆኖ ሳለ ከአምላክ ጋር መተካከልን እንደ መቀማት ነገር ሳይቆጥር ያንን ስፍራ ትቶ ሰው ሆነ፣ ከሰውም ደግሞ የባሪያን መልክ መረጠ። በቃ ላይ የመጨረሻውን ዝቅተኛውን position በቤተልሔም በፈሪሳውያኖች በሃይማኖት መሪዎች ከሌዋውያን ወገን በቃ የሆነ ክብር ካላቸው ትልቅ ሰዎች ከቤተ መንግስት ውስጥ እንደዚህ እንደዚህ አይነት አቀባበል ሰው ሲጠብቁ፣ እሱ ግን ከዚህ ግባ ከማይባል ከዛም ከእስራኤልም ራሱ በጣም ከተናቀ ሰውየው ራሱ እንዲወለድ ኢየሱስ እንዲያሳድግ አደራ የተሰጠው ዮሴፍ የተባለ ሰውዬ ራሱ በ position profession ኑ ራሱ አናጺነት ብዙ ውስብስብ ያለ ነገር አለ። ስለዚህ ለናትናኤል ይሄ ነገር በቃ ቅንነት የተሞላበት ነገር ቢሆንም በቃ ላይ በጣም pessimist ነው። ከናዝሬት መልካም ነገር ይወጣል። ክብር ለእግዚአብሔር ይሁን።
አሜን።
አባታችን መሪያችን አምላካችን ኢየሱስ ከናዝሬት ወጣ።
አሜን።
ፊልጶስ ለእንደዚህ አይነት ጊዜ ራሱ ጥሩ መርህ ይሰጠናል። ፊልጶስ እንካ ሰላምታ አልተከራከረም። እንዲህ በቃ እንደዚህ ነው እንደዚህ ነው ብሎ ለማሳመን አልሞከረም። አንዳንድ ጊዜ በተለይ የወንጌል ጥማት ያላቸው ሰዎች፣ ወንጌልን መናገር የምትፈልጉ ሰዎች ምናልባት በጣም መጽሐፍ ቅዱስ እውቀት አግኝተን አውቀን ለሚከራከሩን መመለስ ከቻልን በኋላ እንወጣለን የምትሉ ሰዎች፣ ወንጌል ለመናገር እንቅፋት የሆነባችሁ ሰዎች ካላችሁ፣ ሲጀመር እነዚህ ሰዎች ኢየሱስ ምንም ሳያስተምራቸው ነው እየሄዱ ስለ ኢየሱስ መናገር የጀመሩት። ስለዚህ ደግሞ እዚህ ጋር ናትናኤል ለፊልጶስ ያለውን ጥያቄ ፊልጶስ መልስ የለውም። እንዲህ ያው ምናምን እንደዚህ እኮ አድርጓል ብሎ ምንም የተደረገ ነገር ስለሌለ ተአምር መስራት አልተጀመረም፣ ኢየሱስ ማስተማር አልጀመረም። ስለዚህ proof የሚያደርገው ነገር ምንም ነገር የለውም። ስለዚህ አንድ ነገር ነው ማለት ያለበት፣ ናና አሁን እናንተ ብንነጋገር ቀኑ ያልቃል፣ አንስማማም። ከአንዳንድ ሰዎች ጋር ስትከራከሩ እኔ አውቃለሁ፣ ሌሊት ሙሉ የተከራከርኩት ሰው አድናለሁ ብዬ መጨረሻ ላይ ጉሮሮዬ ደረቀ። አንዳንዱ በቃ ላይ brother አንብብ፣ መጽሐፍ ቅዱስን አንብቦና መጽሐፍ ቅዱስ ራሱ ለአንተ ይናገር። ምክንያቱም እኛን ያዳነን መንፈስ ቅዱስ ነው። በተለይ ምን አይነት ሰዎች እንደነበራችሁ አላውቅም። እኔ በጌታ ሳልሆን ጌታ ሊመሰክሩልኝ የመጡ ሰዎች ግራ ገብቷቸው አብዛኞቹ ጌታን ትተዋል። ምክንያቱም ከባድ ጥያቄዎችን እጠይቃለሁ፣ ፈላሰፋለሁ። ነገር ግን በጓዳዬ መጽሐፍ ቅዱስ አሸነፈ። ኧረ ድኛለሁ እያልኩኝ ከሰዎች ጋር እስክከራከር ድረስ አሁን ገብቶኛል። አይ ምክንያቱም በጣም ከባድ ተከራካሪ ስለነበር መጽሐፍ ቅዱስ ራሱ ነው ሰውን የሚለውጠው። ምንም ብናውቅ፣ የመናገር ችሎታ ቢኖረን፣ ያክል ብናደርግ፣ መጽሐፍ ቅዱስ መንፈስ ቅዱስ ስራ ካልሰራ በስተቀር ሰው ወደ መዳን አይመጣም። የሚያድነው መንፈስ ቅዱስ ነው። የሚያድነው ክርስቶስ ኢየሱስ ነው። ክብር ለእግዚአብሔር ነው። ስለዚህ ፊልጶስ አንድ ነገር ነው ያለው፣ ናና መልካም ነገር ይውጣ አይውጣ እኔ አላቅም። አንድ ነገር አውቃለሁ፣ ያየሁትን አይቻለሁ። ስለዚህ ያየሁትን ነገር እኔ ተቀብዬዋለሁ ሳልል ናና ራስህ ተመልከት። ክብር ለእግዚአብሔር ይሁን። እንደዚህ ስንተማመንበት የፊልጶስን በጌታ ላይ ያለው መታመንም ያሳያል። ምንም ነገር አላየም፣ ታምራት አላየም፣ ትምህርት አላየም፣ ድንቅ ነገር አላየም። ነገር ግን እርግጠኛ ነው። ናትናኤል መጥቶ ኢየሱስን ካየ በኋላ ፊልጶስ ያየውን ነገር ናትናኤልም ሊያይ እንደሚችል እርግጠኛ ነው። በዚህ simple የሆነች ናናይ አሜን። ስለዚህ የምናገኛቸውን ሰዎች ስለ ጌታ ስንነግራቸው ይምጡና ያለ ወደ ጉባኤ መምጣት እምቢ ካሉ መጽሐፍ ቅዱሳቸው ወደ መጽሐፍ ቅዱስ እንመራቸዋለን። ብዙዎች በአረብ ሀገር ላይ በአሁን ጊዜ ላይ የሚያርዱ ምናምን የነበሩ ሰዎች በዜና እያዩ ነው። ብዙዎች እየዳኑ ነው። በመኝታ ቤታቸው ጌታ እየተገናኛቸው። ምክንያቱም ክርስቲያኑን ሊመሰክርላቸው ቢሄዱ ቢላ ይዘዋል። ስለዚህ የማያርዱት ጌታ መኝታ ቤታቸው ገብቶ ማነጋገር አለበት። ክብር ለእግዚአብሔር ይሁን። እምቢ ላለው ሰው ብዙ ሳንከራከር እኛ እንጸልያለን፣ መንፈስ ቅዱስ ስራውን ይሰራል። ስለዚህ ናትናኤል ፊልጶስን መጥተህ እይ አለው። ናትናኤል ወደ ኢየሱስ እንደሄደ እናውቃለን። እዚህ ጋር ባይጻፍም፣ ምክንያቱም ቁጥር 47 ላይ ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ እነሆ ተንኮል የሌለበት እውነተኛ እስራኤላዊ አለ። አልተገናኙም ከዚህ በፊት ናትናኤልና ኢየሱስ አልተገናኙም። ናትናኤል ራሱ ስለ ኢየሱስ የነበረውን ነገር፣ ስለ ኢየሱስ ሲጠመቅ ሰማይ መከፈቱ፣ እነዚህ ነገሮች ሁሉ እንደማያውቅ እርግጠኛ የመሆነውን ነገር በቃ ላይ ዳውት ይዞ ነው የመጣው። ነገር ግን ኢየሱስ ምንም አላለም። ገና እንዳየው እውነተኛ ፈራጅ ስለሆነ የሰው መልክ አይቶ ከላይ አይቶ አይደለም፣ ልብን ነው የሚያየው። ወዲያውኑ ናትናኤል ሲመጣ ተንኮል የሌለበት እውነተኛ እስራኤላዊ እነሆ ብሎ ጮኸ። ኢየሱስ ለናትናኤል ምስክርነት ሆነ። ስለ ናትናኤል ማንነት ነው የተናገረው። ለናትናኤል ና ተከተለኝም አይደለም፣ እኔ ኢየሱስ ነኝ፣ እኔ ነኝ ፊልጶስ ያለ አይደለም ያለው፣ ማንነቱን ነገረው። ክብር ለእግዚአብሔር ይሁን። ማንነቱን ሲነግረው አንደኛ ነገር ተንኮል የሌለበት፣ ሁለተኛ እውነተኛ እስራኤላዊ። እስራኤል የሚለው ስም የመጣው ያዕቆብ የተባለው ሰውዬ ነው። ኢየሱስ እግዚአብሔርን በራእይ ከተገናኘ በኋላ፣ ራእይ ካየ በኋላ፣ ያዕቆብ እስከዛ ድረስ ያዕቆብ ነበረ። ነገር ግን ራእይ ካየ በኋላ ነው ስሙ እስራኤል የተባለው። ያዕቆብ ማለት ደግሞ አታላይ ማለት ነው። ያዕቆብ ከእግዚአብሔር ጋር እስከሚገናኝበት ጊዜ ድረስ፣ ያንን ራእይ እስከሚያይበት ድረስ ስሙም አታላይ ነው፣ ተግባሩም አታላይ ነው። እንዳታለለ፣ አባቱን እንዳታለለ፣ አጎቱን እንዳታለለ፣ ወንድሙን እንዳታለለ ኖረ። ሲያታልል ሲያታልል ሲያታልል፣ እንደ ስሙ ሲያታልል፣ አንድ ቦታ ላይ ደግሞ ያዕቆብ በቃ የመጨረሻ በኩራቱን ከወሰደበት በኋላ፣ በኩራቱን በረከቱን ከወሰደበት በኋላ፣ በኩራቱን በምስር ወጥ አታሎ ወስዶበታል። እንደገና ደግሞ የአባቱን በረከት እሱ ነኝ ብሎ ከእናቱ ጋር ተስማምቶ ምናምን የአባቱን በረከትም ጭምር ወሰደበት። ሁለት ጊዜ አታለለ። ወደ አባቱ ከሄደ በኋላ አባቱ ይስሐቅ "I'm sorry ልጄ፣ ወንድምህ አታለለኝ፣ አታሎኝ አንተ ነህ ብሎ በረከቱን እንዳለ አሟጦ ወሰደው። ያዕቆብ ኤሳው እዛ ቦታ ላይ ስሙ ያዕቆብ አይደለምን? ሁለት ጊዜ አታለለኝ። ይሄ አታላይ የነበረ ሰው ሲሄድ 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 አንድ ቦታ ላይ ነገር ግን ያው ክፍሉን ማላነበው ታውቁታላችሁ። ያዕቆብም ሕዝቡን ሁሉ ቤተሰቡን ሁሉ ካሻገረ በኋላ ድንጋይ ተንተርሶ በተኛበት ራእይን ተመለከተ። ሰማይ ተከፍተው ከሰማይ እስከ ምድር የሚደርስ መሰላል፣ በዛ ላይ መላእክት ሲወጡና ሲወርዱ፣ እዚህም ላይ በእርሱ ላይ መላእክት ሲወጡና ሲወርዱ የሚለው መጽሐፍ ቅዱስ አዋቂዎች አንዳንዱ በመሰላሉ ላይ ነው፣ አንዳንዱ ግን በእርሱ የሚለው him ስለሚል እንግሊዝኛው ላይ በራሱ በያዕቆብ ላይ መላእክት ሲወጡና ሲወርዱ ይላሉ። እዛ ውስጥ መግባት አልፈልግም። ነገር ግን ይህንን ራእይ ተመለከተ። ይህን ራእይ ከተመለከተ በኋላ፣ ከእግዚአብሔር ጋር ከታገለ በኋላ፣ ከዛ በኋላ ስም ካልባረከኝ አልለቅህም ካለ በኋላ ሲታገል የነበረው መልአክ ስምህ ማን ነው? ያዕቆብ። ከእንግዲህ በኋላ ያዕቆብ አትባልም፣ እስራኤል ትባላለህ እንጂ። እስራኤል ማለት እግዚአብሔርን ያየ ማለት ነው። እግዚአብሔርን አይቷል ማለት ነው። እግዚአብሔርን አይቶ ባህሪው ተለወጠ። አታላይ የነበረው አሁን እግዚአብሔርን ያየ የእግዚአብሔር ልጅ እግዚአብሔር ልዑል ሆነ። ማንነቱ ተቀየረ። ስለዚህ እስራኤላዊ ማለት አታላዩ ያዕቆብ የእግዚአብሔርን ነገር ካየ በኋላ፣ ራእይን ካየ በኋላ የተቀየረው ያዕቆብ ነው እስራኤላዊ የተባለው። ክብር ለእግዚአብሔር። እግዚአብሔርን ያየ ሰው ማለት ነው። ጥቅስ ለምትፈልጉ ሰዎች ዘፍጥረት 25 ላይ ነው ስም ኤሳው ሁለት ጊዜ አታሎኛል ያለውን ክፍል ዘፍጥረት 27 ከ35 እስከ 36 ላይ ታገኙታላችሁ። ራእይን የተመለከተበት ስፍራ፣ ያዕቆብ ራእይን የተመለከተበት ስፍራ ዘፍጥረት 28 ከቁጥር 10 እስከ 17 መመልከት ትችላላችሁ። ዘፍጥረት 28 ላይ ከእግዚአብሔር መልአክ ጋር ከታገለ በኋላ፣ እግዚአብሔርን አይተሃልና ተብሎ እስራኤል ከተባለ በኋላ፣ ማለት እዛ ቦታ ላይ ራእይን ካየ በኋላ በዘፍጥረት 32 ላይ ነው ከእግዚአብሔር መልአክ ጋር የታገለው። ከዚህ ራእይ ከተገለጠለት ሰማይ ተከፍቶ ካየ በኋላ ከአራት ምዕራፍ በኋላ ስሙ ሁሉ ሲቀየር ተመልክተናል። መዝሙር 32:2 ላይ እንደዚህ ይላል፣ እግዚአብሔር በደል የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። ክብር ለእግዚአብሔር ነው። ጳውሎስ እስራኤላዊ፣ ይህ እውነተኛ እስራኤላዊ ያለበትን እግዚአብሔር እያሳየ ነው። ጳውሎስ እስራኤል ማለት define ያደረገባቸውን ቦታዎች እንመልከት። ሮሜ ምዕራፍ 2ን፣ እስኪ ሮሜ ምዕራፍ 2ን እናውጣ። 28 እና 29 ምን ይላል? እግዚአብሔር የባረከው ሐዋርያው ጳውሎስ ብዙ ነገሮችን በደንብ ያብራራልናል፣ ይነግረናል። ምዕራፍ 2 ቁጥር 28 እና 29 ላይ እንደዚህ ይላል። አንድ ሰው ለይምሰል በውጫዊ ብቻ ይሁዲ ልሁን ቢል ይሁዲ አይሆንም። እውነተኛ ግዝረትም ውጫዊና ሥጋዊ ሥርዓት አይደለም። ዳሩ ግን አንድ ሰው ይሁዲ የሚሆነው በውስጣዊ ማንነቱ ይሁዲ ሆኖ ሲገኝ ነው። ግዝረትም ግዝረት የሚሆነው በተጻፈው ሕግ ሳይሆን በመንፈስ የልብ ግዝረት ሲኖር ነው። እንዲህ ያለው ሰው ምስጋናው ከሰው ሳይሆን ከእግዚአብሔር ዘንድ ነው። እውነተኛ እስራኤላዊ መሆን በሥጋ በመወለድ ሳይሆን፣ በዘር ቆጠራ ሳይሆን፣ ወይ ደግሞ የሥጋ ሸለፈትን በማስወገድ ሳይሆን፣ እውነተኛ እስራኤላዊ የሚኖረው ጳውሎስ ለሰዎች ሲናገራቸው የአብርሃም ልጆች ስለሆኑ ሳይሆን፣ እውነተኛ እስራኤላዊ ሰው በልቡ እግዚአብሔርን ማክበር ሲችል፣ በልቡ ሲገረዝ፣ ውስጡ አይሁዳዊ፣ ውስጡ እስራኤል የሆነ ሰው ብቻ ያ ሰው እውነተኛ እስራኤላዊ ነው። ኢየሱስ ክርስቶስ ለናትናኤል ያለው ነገር ሁሉ ሰው እዛ ያለው በሙሉ ዜግነታቸው እስራኤላውያን ናቸው። በውጭ እዚህ መጥተን አበሻ ስናይ ኢትዮጵያዊ እንደምንለው እንደዛ አይደለም ያለው። እስራኤላዊ በተሰበሰበበት ሰው መሃል ያሉት ደቀ መዛሙርቶቹ እኛስ ማለት ይችላሉ። ይህን ሰው ብቻ ነው እውነተኛ እስራኤላዊ ያለ። ናትናኤል የሚያውቀው ነገር አለ፣ የልብ ጉዳይ አለ። የነገረው ያለው ነገር ናትናኤል የሚገባው ነገር አለ፣ እውነተኛ እስራኤላዊ ያለበትን ነገር። ስለዚህ ጳውሎስ ደግሞ እውነተኛ እስራኤላዊ ማለት ምን ማለት እንደሆነ በሮሜ ምዕራፍ 2 ላይ ሲያስረዳ እንመለከታለን። በሮሜ ምዕራፍ 9 ላይ ደግሞ በሮሜ 9:6 ላይ እንደገና ደግሞ የሚናገረው ነገር እንመልከት።
እኔ በአዲሱ ትርጉም ነው የማነበው። ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም፣ ከእስራኤል የተወለደ ሁሉ እስራኤል አይደለምና። ክብር ለእግዚአብሔር። በመወለድ እስራኤል አይኮንም፣ ውስጣዊ ማንነት እስራኤል ያደርጋል። ስለዚህ ናትናኤልን ሲመለከተው ኢየሱስ ክርስቶስ ምን አለ? ተንኮል የሌለበት፣ ያዕቆብ ያልሆነ እውነተኛ እስራኤላዊ። አንዳንዱ እስራኤላዊ ያዕቆብ እስራኤል መባሉን ስላላወቀ እስቲል ያዕቆብ ነው፣ እስቲል ያታልላል። ለዚህ ነው ስለ ክርስቲያኖች ሲናገር ጳውሎስ እናንተ የዳናችሁት መዳናችሁን አታውቁም እንዴ? ገና ታታልላላችሁ እያለ የሚጽፍበት ቦታ አለ። ምክንያቱም የክርስቲያን ባህሪ፣ ክርስቲያን የሆነ ሰው በባህሪ ይታወቃል። ክርስቲያን መሆናችን በጌታ ማመናችን የመጀመሪያ ነገር ቢሆንም ማመናችንና ጌታን መከተላችን ደግሞ በተግባራችን የሚታይ ነገር የክርስትና አኗኗር ስላለ እናንተ ገና ታታልላላችሁ፣ ብትታለሉ አይሻልምን? ምክንያቱም ክርስቲያን ቢታለል ጥሩ ነው። ክርስቲያን ካታለለ ግን ማንነቱን ገና አላወቀው፣ ክርስቶስ እንደሚገባ አላወቀው። ስለዚህ አንዳንዱ እስራኤላዊ ያዕቆብ ነው ገና የስም ለውጥ አላደረገም፣ የባህሪ ለውጥ አላደረገም። ነገር ግን ለናትናኤል ሲነግረው ተንኮል የሌለበት ያዕቆብ ያልሆነ፣ ምክንያቱም ያዕቆብ ተንኮለኛ ነው። የያዕቆብ ታሪክ በሙሉ እስራኤል ከመባሉ በፊት ተንኮል የሞላ ነገር ሁሉ ተንኮል፣ በጎችን እንኳን የሚያታልል እያስጎመጀ ምን አይነት ነገር መውለድ እንደሚችል በቃ ላይ በጣም ኃይለኛ ሸረኛ፣ በቃ ላይ mastermind ያለው ሰው፣ ምንም ነገር የማያሸንፈው። ነገር ግን እግዚአብሔርን ያየ ሰው ቅን ነው የሚሆነው። ምክንያቱም እግዚአብሔር ቅኖች እግዚአብሔርን ያዩታል ይላል እግዚአብሔር ቃል ሲናገር። ቅን የሆነ ሰው ነው እግዚአብሔርን የሚያየው። ስለዚህ ናትናኤልን ኢየሱስ ክርስቶስ ሲመለከተው ተንኮል የሌለበት፣ የሚገርም አባባል፣ እንዲህ አይነት አባባል፣ እንዲህ አይነት አጠራር ለእኔም መንፈስ ቅዱስ እንዲመሰክርልኝ ይፈልጋል። ግን መሆን አለብን ማለት ነው። ኢየሱስ ክርስቶስ ለማንም ሰው ለማስደሰት ምንም አይነት ነገር አይናገርም። ምንም ነገር አይናገርም። ሰውን ለማስደሰት የሚናገረው ነገር የለም። ክብር ለእግዚአብሔር ነው። ተንኮል የሌለበት፣ እንዲያምንበትም ፈልጎ አይደለም፣ በሚያባብልና በጥበብ ቃል አልመጣሁም ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር፣ ነገር ግን መንፈስና ኃይልን በመግለጥ። ጳውሎስ በጣም ኢየሱስን አስተምህሮ አካሄድ የሚከተል ሰው ስለሆነ ማንንም ሰው አያባብልም። ናትናኤል እንዲከተለው መስማት የሚፈልገውን ነገር እየተናገረው አይደለም። እንዲሁም በቃ ናትናኤል እዚህም ጋር ራሱ ሊደበደብ የመጣ ሰው ነው የሚመስለው። ሲመሰከርለት ራሱ ከናዝሬት መልካም ነገር ይወጣል እንዴ? ትዕቢተኛ ይመስላል አነጋገሩ። እንኳን እንደዛ አይነት ነገር ሊነገርለት አንተ እኔ መልካም አይደለሁም ምናምን በቃ ላይ ነው። ምናልባት ብዙ ነገር እያደረግን ሰዎች በጣም ጥሩ ነገር እያደረግን በ negative ቢያነሱን ከኔ ጀምሮ ምናልባት እጃችንን ልንሰበስብ እንችላለን። ጌታ ኢየሱስ ክርስቶስ ግን እርግጠኛ ነኝ ምን እንዳለው ያውቃል። ለፊልጶስ ያለውን ነገር ኢየሱስ ያውቃል። በሰው ልብ ላይ ያለውን አውቆ እያለ ብዙ ቦታ ስለሚናገር ማንም በሰው ልብ ላይ ያለውን ነገር እንዲነግረው አያስፈልግም የሚለውን ክፍል ምናልባት ከተወሰኑ ሳምንታት በኋላ እንማራለን። ማንም ሊነግረው አያስፈልግም። በሰው ልብ ላይ ያለውን እሱ ያውቃል። የተነጋገሩትን ነገር ያውቃል። ስለዚህ ልክ እንደመጣ ያለው ነገር ምንድን ነው? ተንኮል የሌለበት እውነተኛ እስራኤላዊ ያዘልላል፣ ደስ ያሰኛል እንዲህ አይነት ነገር መናገር። ነገር ግን ናትናኤል ምን አለ? ቁጥር 48 ላይ ናትናኤልን እንዴት አወከኝ ሲል ጠየቀው። በዛኛው ትርጉም ከወዴት አወከኝ? አመሰግናለሁም የለም። የሚገርም አገላለጽ ነው የገለጽከኝ። በቃ ስንደነቅ ደስ ይለናል። ናትናኤል በቃ ውስጡ ያለ ነገር ያለ ይመስለኛል። አንድ የደከመው ነገር ያለ ይመስለኛል። ስለዚህ ከየት አወከኝ? እኔ ገና ከናዝሬት መልካም ነገር አይወጣም ተብሎ ያ ነገር መውጣቱን ላይ ነው የመጣሁት። አንተ ስለ እኔ ትናገራለህ፣ የት እንተዋወቃለን? ናትናኤልና ኢየሱስ ተገናኝተው አያውቁም። ስለዚህ አንድ ጥያቄ ጠይቀው፣ የት ታውቀኛለህ? ለምን የተነገረው ነገር አምኖ ቢሆን ኖሮ ያ ሰው የናትናኤልን ማንነት ሊያውቅ እንደሚችል ያውቅ ነበር። አንዳንድ ሰው ሁሌ በቃ ለጌታ ጌታ እስኪሰብረው ድረስ ያስቸግራል። ቶሎ ግን እጅ መስጠት የለብንም። በፍቅር፣ በትዕግስት፣ በየዋህነት መንፈስ ማቅናት አለብን። ክብር ለእግዚአብሔር ይሁን። ኢየሱስ ምን አለው? ከበለስ ዛፍ ስር ሳለህ ገና ፊልጶስ ሳይጠራህ አየሁ። በዛኛው ገና ፊልጶስ ሳይጠራህ በፊት ከበለስ በታች ሳለህ አየሁ ወይም አወቅኩ። ክብር ለእግዚአብሔር ይሁን። በምንም አይነት ሁኔታ ብንሆን ባለንበት ሁኔታ የሚያይ እግዚአብሔር አለ። ሰው በማያይ ስፍራ ኢየሱስ ያያል። ስለዚህ ኢየሱስ ክርስቶስ ሲመልስለት ገና ፊልጶስ ሳይጠራህ ከበለስ ዛፍ ስር ሳለህ አየሁ። ናትናኤል የመለሰውን መልስ እንመለከትና ለምንድን ነው እንደዚህ ናትናኤልን ይሄ ነገር ያስደነቀው የሚለውን ነገር እንመለከታለን። ናትናኤል መልሶ ረቢ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ከየት ተነስቶ በአንድ ጊዜ የት እንደሄደ፣ ከናዝሬት መልካም ነገር ይወጣልን ያለው፣ የት ታገኛለህ ያለው ወዲያውኑ ረቢ የሚለውን የማዕረግ ስም፣ ረቢ የሚለው በቃ ላይ ለአስተማሪ፣ በስነ ስርዓት ordain ለተደረጉ፣ process ን ላለፉ ለሃይማኖት መሪዎች የሚሰጥ ስም ነው። ስለዚህ ሶስት ነገሮችን ተናገር። አንደኛ ረቢ፣ ሁለተኛ የእግዚአብሔር ልጅ፣ ሶስተኛ የእስራኤል ንጉሥ ነው። ክብር ለእግዚአብሔር ይሁን። ሰው እግዚአብሔር የሰውን የልብ ነገር ሲነካ ሰው ይገዛል። እስከሚነካ ድረስ አንዳንድ ሰው ሊያስቸግር ይችላል። አስቸጋሪ የነበሩ ሰዎች በእግዚአብሔር ቤት ውስጥ ከባድ ሰራተኞች ይሆናሉ። ክብር ለእግዚአብሔር ይሁን። ነገር ግን ይሄ ከበለስ በታች ማለት ምን ማለት ነው? ከበለስ በታች የሚባለው ነገር በእስራኤላውያኖች የሚያውቁት ነገር አለ። በጣም ብዙዎች የሚያውቁት ነገር እስራኤላውያኖች ከበለስ በታች ጸሎት ይጸልያሉ፣ meditate ያደርጋሉ፣ መጽሐፍ ቅዱስ ያጠናሉ፣ class ይወስዳሉ። ከበለስ በታች ያለው ነገር ሁሉ ከእነሱ ጋር ከህይወታቸው የተገናኘ ነገር ነው። አንድ ንጉሥ መጥቶ ሕዝቅያስ ንጉሥ በነበረበት ጊዜ ሕዝቅያስ አያድናችሁም። በኢሳያስ ወንጌል ላይ፣ በኢሳያስ ትንቢተ ኢሳያስ ላይ ስንመለከት ሕዝቅያስ አያታልላችሁ፣ አያድናችሁም። እኔ ጋር ኑና ለእኔ ተገዙልኝ፣ ከበለሳችሁና ከወይናችሁ ትበላላችሁ። በለስ ለእነሱ ጋር የተቆራኘ ነገር ነው። ክብር ለእግዚአብሔር ይሁን። አንደኛ ነገሥት፣ አሁን የተናገርኩት ክፍል አንደኛ ነገሥት ምዕራፍ 4 ቁጥር 25 ላይ ያለ ነው። አሜን። ኢሳይያስ 36:11፣ አንደኛ ነገሥት 4:25 ላይ ስንመለከት፣ ዘካርያስ 3 ላይ ስንመለከት ስለ በለስ የሚናገር ነገር አለ። ስለዚህ ናትናኤል ከበለስ ዛፍ ስር በታች ምን ያደርግ እንደነበረ ናትናኤል ብቻ ነው የሚያውቀው። ኢየሱስ ክርስቶስ ምን ያደርግ እንደነበረ ያየው ነገር አለ። ነገር ግን በጣም በቂ ማስረጃ በአንድ ጊዜ ኢየሱስ ክርስቶስን ማንነት ለመናገር ለናትናኤል በቂ ማስረጃ ነው። ምናልባት በዛ ቦታ ውስጥ ሆኖ ራስን ግለጥልኝ እያለ ጸልዮ ይሁን ምን እንዳለ አናውቅም። ነገር ግን trigger አድርጎታል። በቃ በአንድ ጊዜ ውስጡ ፈንቅሎታል። በአንድ ጊዜ አልሸነፍም ያለ ግትር የነበረው ሰውዬ በአንድ ጊዜ ተሰብሯል። ስለዚህ ረቢ መምህር ብሎ ሲጠራው እንመለከታለን። ሁለተኛ የእግዚአብሔር ልጅ። እዚህ ጋር እውነተኛውን መረዳት ኖሮት ኢየሱስ ክርስቶስን የእግዚአብሔር ልጅ እያለው ሳይሆን ነገር ግን የእግዚአብሔር ልጅ ያለው ሰዎች ሰላምን የሚሰጡ ከሆነ የሰላም ልጆች፣ የጨለማ የጨለማ ልጆች እንደዚህ የሚባል ነገር አለ። የባህሪ መገለጫ የእግዚአብሔር ነገር የሚገለጥበት ገና አላወቀውም ክርስቶስ መሆኑ። ነገር ግን የእስራኤል ንጉሥ የሚለው ቃል በራሱ ለመሲሁ ብቻ reserve የተደረገ ነው። ብዙ ቦታ ላይ ገና እንመለከታለን። ኢየሱስ ክርስቶስ የእስራኤል ንጉሥ፣ የእስራኤል ንጉሥ፣ የአይሁድ ንጉሥ እየተባለ ይነገራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ እንዲህ ያለውን በአንድ ጊዜ ናትናኤል ተነስቶ ያለውን መገለጥ ሲተረትር ኢየሱስ ክርስቶስ ደግሞ የመለሰለትን ነገር እንመልከት። ኢየሱስም ያመንኸው ከበለስ ዛፍ ስር አየሁ ስላልሁ ነውን? ከበለስ ዛፍ ስር አየሁ ስላልኩ ስለዚህ አመንክን?
ኢየሱስ ለምንድን ነው ይህን ሰው እንዲሁም በቃ ላይ ወደ ማመን እየመጣ ነው፣ የተደነቀ ነው፣ encourage ነው የሚደረገው። ነገር ግን ኢየሱስ ክርስቶስ እንድናውቀው ቢፈልግም በትክክለኛ ማንነቱ ስር ያለው ነገር እንድናውቅ እንጂ የሆነ ግልብልብ ያልን እንድንሆን አይፈልግም። ምክንያቱም ኢየሱስ ክርስቶስ አምኖ በተከተሉት ሳይሆን በመከራ በሚጸኑ ሰዎች ይደሰታል። ነገር በማይመች ጊዜ ጸንቶ በሚቆሙ ሰዎች ይደሰታል። እዚህ ጋር መገለጥ መጥቶለታል ለናትናኤል። የሚገርም መገለጥ መጥቶለታል። ብዙዎቻችን መገለጥ አይተን ለእግዚአብሔር ክብር ሰጥተን ሊሆን ይችላል። ድንቅና ታምራትን አይተን ለእግዚአብሔር ክብር ሰጥተን ሊሆን ይችላል። ኢየሱስ ክርስቶስ ራሱ እንኳን ድንቅና ታምራትን አይቶ የሆነ ነገር ያደረገውን ነገር አይተው ሲከተሉት ብዙ በእነዛ ሰዎች አይደሰትም። ምክንያቱም እውነተኛ መሰረት ያላቸው ሰዎች አይደሉም። ነገር ሳይመች ሲቀር ቶሎ ብሎ ሻንጣቸውን ሰብስበው ወደ ተሻለ አማራጭ ብለው የሚሉ ሰዎች ናቸው። ስለዚህ ናትናኤል ቺን መገለጥ ስለነገርኩ ጥሩ ነው። እንዲህ አይነት መገለጥ፣ እንዲህ አይነት ነገር መናገር፣ ኢየሱስ ክርስቶስን ለመከተል መወሰን። ነገር ግን እንደሚገባ ኢየሱስ ክርስቶስ ማን እንደሆነ አውቆ ሰው ከተከተለ ያ ሰው ለኢየሱስ ክርስቶስ አንገቱን መስጠት ይችላል። ያ ሰው ለኢየሱስ ክርስቶስ መሞት፣ ክርስቲያኖች ገብቷቸው የተከተሉት ብቻ ናቸው።